ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ። በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ። አለም አለምዬ አለም አለምዬ አለም አለምዬ አለም አለምዬ።
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ቀን እንግዲህ የባህል ልብስ ልንገዛ ነው። እንግዲህ ለአንዲት እህታችን ልብስ ልንገዛ ነውና እንግዲህ የባህል ልብሶቹን አሳያችኋለሁ። የራያ ልብስ ነው ማሳያችሁ፣ መወስዳችሁ እዛ ቦታ ነው ውድ ቤተሰቦቼ። እዛ ጋር እንግዲህ ታክሲ እየጠበቁ እየጠበቁ ነው። እነሱ ጋር ሆነን ሰኒና ሳምሪኔ ጋር አሉ። እንግዲህ አሪፍ እንደሚሆን ተስፋ አደርጋለሁ፣ አሪፍ ልብስ እንደምናገኝ። ውድ ቤተሰቦቼ ለማንኛውም የባህል ልብስ የምትፈልጉ ካላችሁ ደውሉልኝ፣ የትም ሀገር እልክላችኋለሁ። ውድ ቤተሰቦቼ ለማንኛውም በደንብ ነው ማስጎበኛችሁ። አሪፍ አሪፍ ቤቶች ዛሬ ቅዳሜ ገበያ ነው። ማንኛውም ቅዳሜ ገበያም ባይሆን በማንኛውም ቀንም አለ። ዝሮ ዝሮ ከኔ ጋር ሁኑ ውድ ቤተሰቦቼ። እሺ ሰላም ሰላም። በባጃጅ አይደለም እንዴ የምንሄደው? በባጃጅ አይደለም እንዴ የምንሄደው? በእግር ነው እንዴ የምንሄደው?
በእግር ነው የምንሄደው።
ለእነሱም ብዬ እንደዋሸሁ ታውቃላችሁ። ባጃጅ እዛ ሆነው እየጠበቁኝ ነው። ባጃጅ ሊይዙ ምናምን አልኩ።
የባጃጅ እናት ትታለች።
ችግር የለውም ትሙት። ዞሮ ዞሮ እኔም እኮ በእግሬ ነው የምወደው። ለማንኛውም አስገድጄ ኦሆ ስርዓት ያዥ። ምን ነው በነፃ ነው እንዴ ላኩሽ? ምራጭ ብቻ ነው እንዴ ያገዥ?
ምራጭ ብቻ ነው ያለኝ።
ተይ እባክሽ። ለማንኛውም peace ቤተሰቦቻችን እዛ እንገናኛለን። እሺ ባጃጅ ተሳክቶ ባጃጅ እየሄድን ነው። ለማንኛውም ገብተናል። እሺ
ማን እንደሚከፍለው እንጃ።
ማነው ማን እንደሚከፍለው ማለት እኔ ምን አገባኝ ሲጀመር ባለ ባጃጅ
እኔ አላውቅም። በነፃ እየወሰደ ነው።
ችግር አለ። አንዳንድ ቀን normal ነው። እንግዲህ ደርሰናል። ቤቱ ላይ የምንፈልገው አይነት ጥለት እየፈለግን ነው። እዚህ ጋር የምታዩት ሰኒ ናት። እንግዲህ ቤቱ በጣም ትልቅ ነው። አላማጣ ከሆናችሁ አደባባዩ ጋር ያለው አደባባይ ፊት ለፊት ጋር ያለው ቤት ነው። በጣም በጣም የሚገርመኝ ነገር እንደሆነ ታውቃላችሁ፣ ለመቅረጽ በጭራሽ ፈቃደኛ አይደሉም። የፈለገ ልብስ ብትገዙ ራሱ ፈቃደኛ አይደሉም እና ትንሽ በጣም ያስቸግሩኛል ለመቅረጽ። ግን በቃ እንደምንም ብዬ አይን አውጣ ሁኜባቸው እየቀረጽኩ ነው ያለሁት። በቻልኩት መጠን እንግዲህ እየቀረጽኩ ነው። እኛ የምንፈልገው አይነት ጥለት እነሱ እየፈለጉ እኔ ደግሞ ስራዬን በጎን እየሰራው ነው። ነይ እንሂድ ልብስ እንምረጥ፣ ለክርስትና የሚሆን ነበር ልብሱ የተፈለገው የራያ ልብስ ሆኖ ጥለቱ ሰፋ ያለ አሁን የመጣ ልብስ ነውና እንግዲህ ለማንኛውም ግን አንድ ነገር ልትይዙልኝ የምፈልገው እዚህ ጋር የባህል ልብሶች በተለይ ደግሞ የራያ ልብሶች የምትፈልጉ ከሆናችሁ ካሁን በኋላ እስኪ ቪዲዮውን እስከ መጨረሻ እዩትና የምትፈልጉት አይነት ልብስ አሳያችኋለሁ። የምሬ ነው፣ የምሬ የራያ ልብስ የምትወዱ ከሆናችሁ ማለት ነው። በጣም የሚያምር ልብሶች አሉ። እንደገና ደግሞ በጣም አንዳንዱ ሰው እንዳትቀርጭ ይለኛል፣ አንዳንዱ ደግሞ እንፈልግሻለን ብለው ስልክ ተቀብለውኛል። በደስታ እኔም እስኪ ለቲክታክ የሚሆንም ለዩቲዩብ የሚሆንም አሪፍ አድርጌ ቪዲዮ እሰራላችኋለሁ። እንግዲህ ለአሁን ግን እንግዲህ እንደምታዩት በጣም እየተቸገርኩ ነው እየቀረጽኩ ያለሁት። ይሄ ጥለት እንግዲህ በጣም ነው የሚያምረው የምር። እንግዲህ አልናስቀርጽም የሚሉበት ምክንያት ደግሞ ለምንድን ነው ምናምን ብዬ ስጠይቃቸው አይ የኛ ዲዛይን የራሳችን ነው፣ ከዚህ ቤት ሲወጣ ሌላ ሰው ይሰርቅብናል ነገር ነው፣ ጥለታችን ዲዛይናችን ሌላ ሰው እንዳይወስድብን ነገር ነው እና አጥጋቢ ባይሆንም ብቻ ቤታቸው እስከሆነ ድረስ አላስቀርጽም፣ ሌላ ነገር አላስደርግም ማለት መብታቸው ስለሆነ ብቻ እንደዛ ብዬ ትቼዋለሁ። ግን በቃ ለምንድን ነው ማታስቀርጹት? አሁን እኮ ገበያ በብዛት በቲክታክ፣ በዩቲዩብ፣ በፌስቡክ ነው ያለውና ለምንድን ነው እንደዚህ የምትሉት ስለው አይ ልክ ነሽ እኮ ግን እኛ ለጊዜው እንደዚህ እንደዚህ ሲለኝ okay በቃ ምንም ማድረግ አልችልም። እኔ ሁላችንም የየራሳችን አላማ አለን። እንግዲህ በዚህ መልኩ አለፍኩት። ምንም ማድረግ አልችልም።
ውድ የቻናሌ ቤተሰቦች ግን subscribe ሳታደርጉ ይህን ቪዲዮ የምታዩ ካላችሁ subscribe በማድረግ እኔን እህታችሁ እንድታበረታቱኝ ጠይቃለሁ። ከዛ ደግሞ like ያላደረጋችሁ like አድርጉልኝ፣ ለብዙዎች እንዲዳረስ እና አሪፍ ቪዲዮ ይዤላችሁ እንድመጣ እንድበረታላችሁ እንግዲህ በደንብ share ብታደርጉልኝ እላችኋለሁ። ይህንን የዩቲዩብ ቪዲዮ ስንቀርጽ ብቻ እኔ ራሴ ነኝ የማውቀው ብዙ መስዋዕት እንደምከፍልና ከዚህ በፊትም ብዙ ጊዜ ነግሬያችኋለሁ። ብቻ ሆድ ይቻለው ምን ታደርጉታላችሁ ውድ ቤተሰቦቼ። እንግዲህ የሆነ ቀን እየተገፋችሁ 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 ትሄዱና የሆነ ቀን ደግሞ ራሳቸው ሲፈልጉን እንደሚመጡ እርግጠኛ ነኝ። አሁን ለጊዜው እንግዲህ መገፋት ግዴታ ስለሆነ እየተገፋንም ቢሆን እየሰራን እንገኛለን። ለበጎ ይሆናል ብዬ አስባለሁ። እንደዛም ስለማስብ ነው እንግዲህ ይሄንን የማደርገው። ነገ ጥሩ ቦታ ላይ እደርሳለሁ በማለት ነው። By the way ትወጡና ማለት ነው ቪዲዮ ልትቀርጹ በጣም ብዙ ሰው ነው የሚቃረናችሁ። በተለይ ክፍለ ሀገር ከሆናችሁ አላቅም፣ YouTuber ሆናችሁ ክፍለ ሀገር ላይ ከሆነ በጣም ከባድ ነው። ህዝብ ፊት ዩቲዩብ ይሁን ቲክቶክ ቪዲዮ ለመቅረጽ እጅግ በጣም ከባድ ነው። ገና ነው፣ ህዝቡ በደንብ አልገባውም እና አስቸጋሪ ነው። ግን እሱን አስቸጋሪ ነገር አልፈህ ቀርጸህ ፖስተህ ደግሞ እሱም ደግሞ view ሳይኖረው ሲቀር በጣም ያናድዳል። እና ብቻ ይህን ልብስ የለበስኩትኝ እንግዲህ አሁን የመጣ አይነት የድሮ ነው፣ ግን አሁን ደግሞ ልክ እንደ አዲስ የራያ ሰው እየለበሰው የራያ ልጃገረዶች ይለብሱታል በበዓል። እንግዲህ አሁን ደግሞ አሸንዳ እየደረሰ ነው። አሸንዳም ይለበሳል፣ ለጥምቀትም ለአዲስ ዓመትም ይለበሳል እና አሁን የባህል ልብስ የሚገዛበት ሰዓት ነውና እንግዲህ የባህል ልብስ መግዛት የምትፈልጉ ካላችሁ በቴሌግራም ቻናሌን ማናገር ትችላላችሁ። ይህን አይነት ጥለት ብላችሁ ፎቶ ራሱ ብትልኩልኝ ፈልጌ እልክላችኋለሁ። እንዳታሰቡ፣ የትም ቦታ ቢሆን ችግር የለውም እልክላችኋለሁ ማለት ነው። ብቻ እናንተ የምትፈልጉት አይነት ፎቶ ብትልኩልኝ በጣም ደስ ይለኛል። እሱ አይነት ተመሳሳይ አዝዤም ማሰራት እችላለሁ። ምክንያቱም አሁን ላይ በደንብ ይሰራሉ። የራያ ላይ ያሉትኝ ልብስ ሰሪዎች በደንብ ነው የሚሰሩትኝ። በጣም ነው አሳምረው የሚሰሩት ያሉትና የድሮ ባህላችን አሁን ላይ በጣም እየተመለሰ ነው። በጣም ነው ደስ የሚለው። ሁሉ ሰው ደግሞ የባህል ልብስ ለባሽ ሆኗል። እንደውም ከማንኛውም ልብስ በላይ ደግሞ የባህል ልብስ በጣም ያደምቃል። አላቅም፣ በተለይ ደግሞ የራያ ልብስ እኔ እንጃ እንዴት እንደሚያምር፣ ማንኛውም ሰው ጋር በጣም የሚያምር ልብስ ነው። በተለይ ደግሞ ቤተሰብ ጋር ስትለብሱት፣ ልጆቻችሁ ጋር፣ እህቶቻችሁ ጋር ስትለብሱት እንዴት ድምቅ እንደሚያደርግ በጣም ነው የሚያምረው። ይሄን ልብስ እንዴት አያችሁት? እስኪ የኔ ነገር። ለማንኛውም ይቺ ልጅ ተዋውቁልኝ፣ በጣም ደስ የምትል ልጅ ናት። በስማም በጣም እፈልግሻለሁ፣ እንደዚህ እንደዚህ ነው የምሰራው ስላት በደስታ ተቀብላኝ ነው ያሰራችኝና የኔ ቆንጆ በጣም ነው የማመሰግነው። እሺ ቀጣይም ስልኬ ተቀብላኛለች ቲክቶክ እና ትሰሪልኛለሽ ምናምን አለች። እኔ ቲክቶክ መስራት ስለማልፈልግ ነው አንቺ ትሰሪልኛለሽ ብላኛለች። እኔም በደስታ ደስ ብሎኝ እኔስ ምን ፈለግኩ ይሄንን ስራ አይደል ብዬ ስልክ ተቀያይረናል። ልብስ ስታስገባ በቀጣይ እንግዲህ ፏ ብዬ በደንብ ሹሩባ ተሰርቼ ምናምን የምታዩኝ ይሆናል። እንግዲህ ለማንኛውም የምትፈልጉት አይነት ልብስ ማዘዝ ትችላላችሁ። የኔ የዛሬ ቀን ውሎዬን እንግዲህ ይሄንን ይመስል ነበር። ለማንኛውም ግን ሁሌ የምታበረታቱኝ እህቶቼ ወንድሞቼ ግን በጣም ነው የማመሰግነው። በጣም ማርያምን በጣም ክበሩልኝ። እሺ thank you በጣም ማለት መልካምነታችሁ እስከ መጨረሻ ድረስ ያድርግላችሁ እላለሁ። በጣም ነው የማመሰግነው። Thank you በቃ እስከ መጨረሻ ድረስ ስላያችሁልኝ አመሰግናለሁ ቤተሰቦቼ።